በማዕድን ዘርፍ ብቁና የሰለጠነ የሰው ኃይል ማፍራት እንዲሁም አሰራሩ በቴክኖሎጂ የተደገፈ እንዲሆን ማድረግ እንደሚያስፈልግ ይነገራል።
በእነዚህና በሀገሪቱ የማዕድን ዘርፍ የሚታዩ ክፍተቶችን ለመሙላት በሚያስችሉ ጉዳዮች ዙሪያ የማዕድን ሚኒስቴር በዛሬው ዕለት ከትምህርት ሚኒስቴርና ከተለያዩ ዩኒቨርሲቲዎች ጋር ውይይት አካሂዷል። ዝርዝሩን ማዕዶት አየለ አዘጋጅተዋለች። ወደዛው እናልፋለን።
ማንኛውም ሀገር በቴክኖሎጂና በኢኮኖሚ እንዲዳብር በኢንዱስትሪው፣ በመንግስት፣ በህብረተሰቡና በትምህርት ተቋማቱ መካከል ጠንካራ ግንኙነት ሊኖር እንደሚገባ ይነገራል። ይሁን እንጂ በሀገራችን ኢትዮጵያ የአይነቱ ግንኙነት ስላለመለመዱ በተለያዩ መድረኮች ሲነሳ ይስተዋላል። የማዕድን ሚኒስቴር ዛሬ በዘርፉ የሰለጠነ ኃይል ለማፍራት በአካባቢያቸው ማዕድናት አሉ ካላቸው የዩኒቨርሲቲ ተጠሪዎችና ከትምህርት ሚኒስቴር ጋር ውይይት አካሂዷል። ይህም ዘርፉን ወደ ተሻለ ደረጃ ለማሳደግ የሚያግዝ በመሆኑ ይበል ሲባል ሰምተናል። በውይይቱ ከዩኒቨርሲቲዎች ጋር አብሮ መስራት ዘርፉ በእውቀት ላይ የተመሰረተ እንዲሆን ከማስቻሉም ባለፈ የሀገሪቱን ኢኮኖሚ ለማዳበር ያግዛል ያሉት ደግሞ የማዕድን ሚኒስትሩ ኢንጂነር ታከለ ኡማ ናቸው።
የ TVET ዎችን ከ TVET ዎች ጋር በተለይ የት የት እንደምንሰራ፣ ምን ላይ እንደምንሰራ ከነሱ ጋር ጨርሰናል። ይሄኛው ደግሞ ወደ process እና ወደ value chain ስለምንገባ ዩኒቨርሲቲ የሚያስተምሯቸው ተማሪዎች እና ከዛ የሚወጡ ምሩቃን የተሻለ እውቀት ይዞ ወጥተው ኩባንያዎች ጋር እየሰሩ ሀገራዊ ምርቱን እንዲያሳድጉ።
ኢንጂነሩ በዩኒቨርሲቲዎች የሚሰጡ ፕሮግራሞችና ትምህርቶች ከማህበረሰቡ ችግርና ፍላጎት አንጻር ተገቢና ውጤታማ እንዲሆኑ ለማስቻል ይረዳል ያሉ ሲሆን፣ በሌላ በኩል የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ አገሪቱ እውቀትን ማዕከል ያደረጉ ኢንዱስትሪዎች ትሻለች፣ ለዚህ ደግሞ የተወሰኑ ዩኒቨርሲቲዎች ጥቂት የትምህርት አይነቶችን እንዲሰጡ በማድረግ ጥራት ያለው ትምህርትና ብቃት ያላቸው ምሩቃንን ማፍራት ይገባል ብለዋል።
ይሄ ዝም ብሎ ዲግሪ ለመፍጠር ብቻ ተብሎ የሚፈጠሩ ፕሮግራሞች አይደለም መሆን ያለባቸው። እዚህ ከአገሪቱ አጠቃላይ እድገት፣ ከአገሪቱ አጠቃላይ ልማት፣ ኢኮኖሚ ብቻ አይደለም፣ አጠቃላይ በግብረ ገብነት፣ በሞራል መሰረታችን፣ በሳይንስ፣ በቴክኖሎጂ ወደፊት እውቀት መር የሆነ የዓለም ኢኮኖሚ የሚሄደው ወደዛ አቅጣጫ ነው ካልን then የትምህርት sector ኣችንን significantly እንደገና በደንብ አጥርተን መስራት አለብን በሚል ሪፎርሞች እየተካሄዱ ነው።
ከዚሁ ጋር በተያያዘ የአዲስ ነገር የዝግጅት ክፍልም ከተሳታፊዎቹ መካከል በመንግስት በልዩ ሁኔታ ከተቋቋሙ ሁለት ዩኒቨርሲቲዎች አንዱ የልህቀት ማዕከል የሆነውን የአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር ታረቀኝ ብርሃኑን አግኝቶ ዩኒቨርሲቲው በማዕድን ዘርፉ እየሰራ ስላለው ስራ ጠይቋል።
ከዚህ ጋር በተጓዳኝ በ academic መስኩ በ mining engineering የ undergraduate program ማለት የቅድመ ምረቃ ፕሮግራም አለን። እስካሁን ድረስ ከ200 በላይ ተማሪዎችን አስመርቀናል።
የወላይታ ዩኒቨርሲቲም ከተሳታፊዎቹ መካከል አንዱ ነበር። በቀጣይ ዩኒቨርሲቲው በማዕድን ዘርፉ ልሰራ አስቤያለሁ ስላለው እቅድ የዩኒቨርሲቲው ፕሬዝዳንት ፕሮፌሰር ታከለ ታደሰ ነግረውናል።
አሁን በማዕድን ዙሪያ ከፍተኛ አቅም አለን እኛ። ስለዚህ ይህን ግምት ውስጥ በማስገባት ግብርናን፣ ጤናን፣ ኢንጂነሪንግና ቴክኖሎጂ፣ culture ና ቱሪዝምን ይዞ mining ደግሞ ትልቁ የትኩረት መስካችን ሆኖ ተቀምጧል።
የአይነቱ መድረክ ተፈጥሮ በማዕድን ዘርፉ ከተቋማቱ ጋር አብሮ የመስራት ፍላጎቶች ተጠናክረው ከቀጠሉ ሀገሪቱ በዘርፉ ምርታማና በዓለም አቀፍ ደረጃም ተወዳዳሪ ለመሆን ያስችላታል ተብሏል።